ትዳር እየተቀማሙ አይደል? እንደ አንተ ደግሞ እንኳን አይደለም በጉርብትና በጓደኝነት የመጣች የገዛ ጎረቤት ዘመድ አይደለች እንዴ? የባሏን ወይም ደግሞ የሚስትን የሚነጣጠቁት ምን ችግር አለ? ምንም አዲስ ነገር የለም። ይቺ ትሻላለች፣ ያቺ መናጢ ድሃ ነች ብያለሁ። የሚያዋጣህን ነው የምነግርህ። ምንም የላት ምንም እንደው እንዴ ምን ልሁን ብለህ ነው አንተ ቆንጆ መልክ ብቻ የተገብተህ ዘው አይደረግም እኮ በዚህ ዘመን ልጄ። መጀመሪያ አይቶ ገምግሞ፣ ሌላው ቀርቶ ልጄ ትንሿን ልጄን ስታመናጭቃት እኮ ደርሼባታለሁ። እኔ አልነገርኩም እንጂ።
ማንን? ሚጡን?
አዎ ሚጣን። ምን እንዴት እንዴት ስታረጋት እንደነበረ ብታይ። ግን እኔ ለአንተ አልነግርህም ብዬ ነው። አሁን እሷ የለችም። በደንብ የምነግርህ ነገር ምንድን ነው? ይቺ ልጅ ሚስት አትሆንህም። ዘመድ የማትወድ ሚስት ምንም አትጠቅምህም። አባራት፣ አባርና ሌላ ሚስት አግባ። አለበለዛ እሷን ቁጭ አድርገህ ልጇን ታሳድግ፣ አንተ ወደ ሌላ ሀገር ሄደህ ተከተል።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe አድርጋችሁ ደግሞ ለምታበረታቱን እጅግ በጣም እናመሰግናለን። ዛሬ ግን አንድ ለየት ባለ ቪዲዮ መጥቻለሁ። እንደምታውቁት የባሌ እናት ከባህር ዳር መታለች። አንቱ ማለት አንቺ ወይ ችግር የለውም ስላለች ነው comment ላይ አድርጋችኋልና እና የሆነ ከባለቤቴ አንዳንድ ደስ የማይሉ ነገሮች እያየሁ ነው። ምናልባት ይሄ ነገር ሚዲያ ላይ የማይወራ ነገር ሊሆን ይችላል፣ ግን ወደፊት የሆነ ነገር እንኳን ቢፈጠር እኔ ጥፋተኛ ላለመባል ነው ይሄን ቪዲዮ በድብቅ ልቀርጽ ያሰብኩት። እና ቤተሰቦች ባለቤቴ ማዘር ከመጣች በኋላ የሆነ የባህሪ ለውጥ እያየሁበት ነው። የሆነ ነጫነጫል ምናምን ነገርና እኔም በዛ ነገር ትኩረት ስለሰጠሁት ይሁን እውነትም ደግሞ ግምቴ ልክ ይሁን አላቅም፣ ብቻ ስለደበረኝ እና የሆነ ቦታ ደርሼ ስመጣ ራሱ በጣም እያወሩ ከነበረ ጸጥ ይላሉ እና በጣም ፊት እንደመንሳት ነገር አየሁባቸውና በጣም ደበረኝ። እና ዛሬ የሆነ ቦታ እሄዳለሁ ብዬ ቀድሜ ነግሬያቸዋለሁ። እንደሄድም ፈቅደውልኛል። ምን አሰብኩኝ፣ ለምን ካሜራ ደብቄ አልሄድም? ከዛ ያ ካሜራ ደብቄ ለምን ውስጤ free እንዲሆን ፈለግኩኝ። ጥርጣሬ ልክ ነው ወይስ ደግሞ ተሳስቻለሁ የሚለውን መቼም ስወጣ የሆነ ወሬ ስለሚያወሩ ያ ወሬ ስለኔ ነው ወይስ እኔ ያልገመትኩት ነገር ነው የሚለውን ለማጣራት ካሜራ ደብቄ ነው የምሄደው። እናንተ ካሜራውን ተከታተሉ። እኔ ሄጃለሁ ብዬ የሆነ ቦታ ነው የምደበቀው። ይሄ ነገር ግን prank እንዳይመስላችሁ reality ነው። በቃ ዛሬ ትክክለኛውን ነገር ማወቅ እፈልጋለሁ። እውነትም እንደጠረጠርኩት እኔን እያሙኝ መጥፎ ነገር ለኔ ጥሩ አመለካከት ከሌላቸው ማዘሩም ሆነ ባለቤቴ እኔ cut ማድረግ ያለብኝን ነገር cut ማድረግ አለብኝ። ምክንያቱም ወጣትነቴን በከንቱ ማባከን ስለማልፈልግ ከብዙ ሚዲያ እያየሁ ነው። ቤተሰብ ያልፈቀደው ትዳር ብዙዎችን ስም መጥቀስ አያስፈልግም እያያችሁ ነውና ያን ነገር ከነሱ በመማር እኔስ በራሴ መንገድ አላጣራሙ የሚለውን ካሜራ ደብቅ ያለው አሁን እኔ ልሄድ ነው። ካሜራው ግን on ነው። እነሱ ካሜራ እንዳለ አያውቁም። የሚያወሩትን አብረን እናዳምጣለን። እወዳችኋለሁ። Bye bye።
የት ሂዳ ነው ደግሞ እ ማማ ነይ እንጂ እዚህ። የት ሂዳ ነው? የለችም። እኔ አላየኋትም። እናቴ ነይ እነዚህ ቆይ እኔ እንጃ። እኔም አሁን ከውጭ ስመጣ ደውላልኝ ነበር፣ ግን የት እንደሄደች እራሱ ምንድን ነው እናቴ። ግን ተመቸሽ ቦታው?
እንኳን ሄደች የለችም።
የለችም። ኤልዱ ኤልዳና የለችም፣ የለችም፣ የለችም። እንዴት አየሻት ግን?
እንኳን ወጣች። እኔ አጣራልኝ በደንብ እይልኝ መኖሯን አለመኖሯን።
ኧረ የለችም። የምታወሪ ነገር አለ? የለችም፣ የለችም እኮ የለችም፣ የለችም እናቴ የለችም። እዚህ ምንም የለችም። ምንድን ነው?
ይህችን ነገር እንዲች ብለህ እንዳተነፍስ እንዳትናገር ለማንም።
ኧረ በስመ አብ ችግር የለውም። ምን ያለው
እኔ አንድ የምነግርህ ነገር አለኝ ልጄ። እኔ ልሄድ ስልህ አትሄጂ ቆይ አልከኝ።
ቆይታዬ ውስጥ ግን ብዙ ያልተመቸ ነገር አለ፣ ያልወደድኩት ነገር አለ። አንተ ልጄን ላለማስቀየም ነው ዝም ያልኩት። አሁን ግን ልንገርህ፣ ሚስትህ ጥሩ ሚስት አይደለችም፣ አልወደድኳትም። አንተ ከወደድካት ችግር የለም ብዬ ማለፍ አልችልም። ምክንያቱም ልጄ ስለሆንክ እኔ ሁልጊዜ ለአንተ ነው የማግዘው። ይችን ልጅ አባረህ ሌላ ሚስት ፈልግ። ሁለተኛ ልጅ ወልደህ ከምትሰቃይ ይሄ አሁን ያለውን ልጅ ለእኔ ስጠኝ፣ ወይም ደግሞ እሷ ሳታይ ሰርቄ ልውሰድ፣ እኔ አሳድጋለሁ፣ ችግር የለብኝም። ሁለተኛ ልጅ ከተወለደ ግን እናት አለኝ ብለህ ወደ እኔ እንዳትመጣ። እኔ ሚስትህን አልወደድኳትም።
ኧረ እናቴ ቆይ ምን ተፈጥሮ ነው ግን አልገባኝም። እንደው ይገባኛል ግን ልጄስ አንዱ የተወለደውስ?
ልጅህን እኔ አሳድጋለሁ። እኔ እናትህ ሳልሞት ክንዴን ሳልንተራስ ያንተን ልጅ ማሳደግ አያቅተኝም። ሌላ ልጅ ሳትጨምር አሁኑ መንገዷን ታስተካክል።
ልጄ ሴት ይኖራል ነው እኮ እንጂማ እሱማ ልክ ነሽ። በቃ እስኪ ሚዲያም ላይ እኮ ሰው እኮ ያቀናል እኮ እናቴ። ሰውስ ምን ይላል አሁን?
ምንድን ነው ሚዲያ?
እኔ ላግባስ ብል እሷ ጋር ነው ሚዲያ ላይ እየታየው ያለሁት። ሌላ የት አገባለሁ? ሚዲያ ላይ ዩቲዩብ አሁን ባለፈው እንስራ ያልኩሽ የለም ባለፈው እንስራ ያልኩሽ እኔ ቪዲዮ የለቀቅ ነው። ልክ እንደዛ ሰው ስላየን አሁን እኔ ላግባም ብል እኮ እንደዚህ ነው እንደዚህ ነው ነው እኮ የሚባለው እኮ። ይሄ እሷ ባል ነበር ነው የሚባል። ለእኔ ጥሩ ነገር አላገኝም እኮ እናቴ።
እንዴ በቀደም የሰራነው ነገር ሰው ሁሉ ነው እንደሚያየው ከቤተሰብ ውጭ
ሰው ሁሉ ያየዋል። አረ ከቤተሰብ ውጭ ነው። ይኸው እኮ እንደዚህ ያርጋኝ እኮ ነው እናቴ።
ቤተሰብ ናቸው አይደል እንዴ ያልከኝ? ከቤተሰብ ውጭ መሆኑ
አይ ቤተሰብ ናቸው ያልኩማ ዩቲዩብ ምናምን ስንሰራ ቤተሰብ ናቸው እንጂ እኮ እሷ ሁሉም ሰው ነው። ለዛ እኔ ባሏ እንደሆንኩ አሁን ሌላ ሀገር እንኳን ሌላ ሴት እንኳን ላግባ ብለው ከሌላ ቦታ እኮ የማይሆን ነው እናቴ።
ከሌላ ቦታ አታገባም ልጄ። በቀደም የመጣችኋን ልጅ አይተሃታል?
የቱ ጋር የነበረች?
ከጎን የነበረች አንድ ልጅ አልነበረች እንዴ?
እዚህ ጋር የነበረችዋ ልጅ እንግዲህ
ጸጥ ብላ ስታዳምጥ የነበረች ጨዋ፣ እሷ ልጅ እኔ ወድጃታለሁ።
እናቴ ደግሞ
አላገባችም ብለዋል። ልጅ ዝም ብለህ አዳምጥ።
ይቺ እዚህ ጋር የነበረችዋ
እሷ እኮ ከውጭ ነው የመጣችው፣ ብር አላት፣ ከራሷም አልፎ ሌላም ሰው ታስተዳድራለች ብሏል። ይቺ መናጤ ድሃ ምን ትሰራልሃለች ልጄ? እሷ አትሻልህም እንዴ? ይቺ ልጅ ቤተሰቦቿ አንድ የሚባል ነገር ሰርቼ የሚባል ነገር የለም።
ሰርተን
ሰርቶ እኔና አባትህ ሰርተን እናንተን እንጂ ያፈራ ነው የለወጥነው ነገር የለም። ይቺ መናጤ ድሃ ሚስትህን አባረህ ይቺ ከውጭ የመጣችው ብር ያላት ከአንተ አልፎ ዘመድ ጎረቤት እንድትረዳ እሷን ልጅ በደንብ አጥብቀህ ያዝልኝ። እኔ ራሱ
አላየኋትም፣ በደንብ ራሱ አላየኋትም እኮ።
አይ ልጄ የሚጠቅም ነገር መቼ ይታያል ብለህ ነው ልጄ?
ኧረ እናቴ እንደዛ እንኳን የማይሆን ነው። ልጄንስ አሁን እኮ ሌላውን ሁሉ ተይው፣ ልጁስ እሺ ይላል ብለሽ ነው እንዴ? ክፉ ለምዷል እኮ።
ለመደኝ እኮ ልጁ። አንተ አለመስጠት ከፈለክ ነው እንጂ ስወጣ ስገባ እመይ እያለኝ ነው። እመይ ስወጣ ስገባ ነይ እናቴ እያለ ነው። ምን ማለት
እናቴ እንዴት እርግጠኛ ትሆኛለሽ? አሁን እቺ ልጅ አሁን እሱ ጋር ለልጄ ብታያት አሁን እሺ ትላለች እንዴ? ትዳር እንዳለኝ አይታለች።
የዛሬ ትዳር እየተቀማሙ አይደል እንዴ? አንተ ደግሞ እንኳን አይደለም በጉርብትና በጓደኝነት የመጣች የገዛ ጎረቤት ዘመድ አይደለች እንዴ? የባሏን ወይም ደግሞ የሚስትን የሚነጣጠቁት ምን ችግር አለ? ምንም አዲስ ነገር የለም። ይቺ ትሻላለች፣ ያቺ መናጢ ድሃ ነች ብያለሁ። የሚያዋጣ ነው የምነግርህ። ምንም የላት ምንም እንደው እንዴ ምን ልሁን ብለህ ነው አንተ ቆንጆ መልክ ብቻ የተገብተህ ዘው አይደረግም እኮ በዚህ ዘመን ልጄ። መጀመሪያ አይቶ ገምግሞ፣ ሌላው ቀርቶ ልጄ ትንሿን ልጄን ስታመናጭቃት እኮ ደርሼባታለሁ። እኔ አልነገርኩም እንጂ።
ማንን? ሚጡን?
አዎ ሚጣን። ምን እንዴት እንዴት ስታረጋት እንደነበረ ብታይ። ግን እኔ ለአንተ አልነግርህም ብዬ ነው። አሁን እሷ የለችም። በደንብ የምነግርህ ነገር ምንድን ነው? ይቺ ልጅ ሚስት አትሆንህም። ዘመድ የማትወድ ሚስት ምንም አትጠቅምህም። አባራት፣ አባርና ሌላ ሚስት አግባ። አለበለዛ እሷን ቁጭ አድርገህ ልጇን ታሳድግ፣ አንተ ወደ ሌላ ሀገር ሄደህ ሰርተህ የሚባል ነገር የለም። ምንም አትበሳጭ ልጄ። እምነግርህ የሚያበሳጭ እኮ አይደለም። ታምሜ ጉንፋን እንኳን ይዞኝ አሞኝ ሻይ እንኳን ላፍላ።
ያማ ዝም ብሎ እኮ ጸባይዋ እኮ እኔ እነግራታለሁ እያልኩ ነበር።
ይሄን ጸባዋን አልወደድኩላትም። ይሄ ጸባዋ መጀመሪያ ከባሏ ይልቅ የባሏን ቤተሰብ መውደድ ነበረባት። እሷ ባሌ ባሌ ብላ እናቷን እንደዚህ ምን ሆንሽ ብላ ሳትጠይቅ ውሃ እንኳን ሳትሰጥ አይዞሽ እናቴ እንቺ እስቲ ዝንጅብል ብላ ያልሰጠች ሚስት ምን ልጠቅምህ? ነገ ብትወድቅ አንተም እኮ አታነሳህም። ይችማ አሁን እኔ እንዲህ ወጣት ሆኜ እንዲህ ያደረገች ነገማ ባረጅ ዱላ ቢይዝ ገፍትራ እኮ የምትጥለኝ ነች።
እናቴ አሁን በምን መንገድ ሰው እንደዛ አሁን አንቺ እኔ እኮ እኔ አንቺ እንዲከፋሽ እኮ አልፈልግም እናቴ። እኔ እንደዚህ ደፋ ቀና ብለሽ አሳድገሽኝ እኔ በጭራሽ አንቺን እንዲሰማሽ እንዲከፋሽ አልፈልግም። ምንድን ነው አሁን ማለት ይቺ ልጅ ብመክራትስ ወይ አንድ step ላስተካክላት ብሞክርስ ነው የማይሆን ነው?
መጀመሪያ ስትፈጠር ያልተመከረችውን አሁን መምከር አይሰራም።
እሺ በምን መንገድ ሰው እንትን እላታለሁ? እሱማ እኔ እንጂ እኔማ እሱ እኮ ወደ ጣሊያን ሀገር ባለፈው በትምህርት ባልኩሽ ባጫወቱሽ ነገር ጣሊያን apply አድርጌ መሄድ እችላለሁ። ለመሄዱ ግን
አይ ከፊቴ እንኳን ዞር እንድትል አልፈልግም። ውጪ የሚባለው ይሄ ጣሊያን እኔ አልወደውም። እኔ የምወደው ልጆች አጠገቤ ቁጭ ብላችሁ ወልዳችሁ ከብዳችሁ እንድትኖሩ ነው።
እናቴ ለዛማ እንግዲህ
አትሄድ፣ ርቀህማ አትሄድ ልጄ። አጠገቤ ሆነ ሁሉ ነገር እንደሚስተካከል ማድረግ አለብን። ግን እኔ የገረመኝ የባሌ እናት አሟታል ብላ እንዲህ ድምፄ ሁሉ ሰው ጎረቤት የእናንተ ጓደኞች እየመጡ እማማ ምን ፈለጉ ምን ይጠጣሉ
የሆነ ጸባይዋ እኮ ነው እናቴ። ግን እኔ ዝምተኛ ሆነ ይሁን ምን ይሁን አላውቅም፣ እኔ ምን አይነት ነገር እንደሆነ።
ይሄ ዝምተኛነት አይደለም ልጄ፣ ክፋት ነው። ይሄ የባል ቤተሰብ መጥላት ነው። የባል ቤተሰብ መጥፎ ነው ይሉናል።
የባል ቤተሰብ አልወደደችም ማለት እኮ እኔን አትወደኝም ማለት ነው እኮ በዚህ አይነት ሁኔታ እኮ።
ከገባ የባል ቤተሰብ ጥሩ አይደለም ብለው ስማችንን የሚያጠፉት እነሱ ጥሩ ሆነው ስላልተገኙልን ነው። እነሱ ጥሩ ቢሆኑ ኖሮ ካንተ የበለጠ እሷን አቀርባት ነበረ። አይዞሽ እናቴ ብላ ውሃ ያልሰጠችኝ፣ ዝንጅብል አፍልታ ለጉሮሮዬ እንኳን አይዞሽ ያላለችኝ ምን ትሰራልሃለች? ይቺ ሚስት ናት እንዲሁም ይቺ ሚስት ብላ ማስቀመጥህ እኔ እንደተዋረድኩ ነው የምቆጥረው።
ኧረ እናቴ ኧረ በእኔ የተነሳ አንገት እንድደፊ አልፈልግም። ችግር የለውም።
ይቺ ልጅ ጎጃም ይዘህ እንዳትመጣ፣ እዛ ጎረቤት እንዳያይብኝ፣ ጎረቤት እንዳያያት። እንደዚች አይነት ሴት ጎረቤት ቢያይ ምን እንደሚፈጠር አስበዋል? እኛ እዛ የጎጃም ሰዎች ብሉ ጠጡ ይላል። እንኳንስ አይደለም የልጅ ሚስት ጎረቤት የማናውቀው። እንዴት ነሽ? ሰላም ነው?
ቆዩባችሁ እንዴ?
በሰላም ነው?
ደክሞኛል።
ጠፋሽ እኮ።
ነይ እዚህ ጋር ቁጭ በይ። የት ሄደሽ ነው?
ብቻችሁ ሰው የለም እንዴ?
ኧረ አለ።
የሆነ ቦታ ሄጄ መጣሁ። ነግሬያቸዋለሁ እኮ ለማዘር።
እናቴ ነግራሻለች እንዴ?
ኧረ እኔ መጣሁ ብላኝ እኔ እዚህ ያለች ነው የመሰለኝ።
ገና አሁን እኮ ነው
ከግቢ ኧረ ቆይታለች። ከወጣችማ ቆይታለች።
ኧረ ማዘር ተው እንጂ እንደዚህ
አይ ልጄ፣ ኧረ ችግር የለውም ልጄ።
አውሩ እንጂ ታዲያ ተጫወቱ። ደነገጣችሁ?
ኧረ አልደነገጥንም። ምን ለምን ደነግጣለን? አንቺ ደግሞ ችግር
አይደለም የሆነ ጸጥ አላችሁ ባንዴ ብዬ ነው።
ኧረ በስመ አብ።
የኔ ቆንጆ አንቺ መልካም ሴት ያስጨንቅሻል የኛ ነገር።
የት ቆይተሽ ነው?
አይዞሽ ልጄ። እንዴት ነሽ ግን?
አለሁ።
ጠፋሽ እኮ ከአንድ ሰዓት በላይ እኮ ነው የቆየሽው።
ተሻሎት ጉንፋን?
በሰላም
ጉንፋን ሻይ አታፊላትም እንዴ ታዲያ?
አፍልቻለሁ እኮ ጠዋት በዝንጅብል በምን አፍልቼ በወተት።
እርግጠኛ ነሽ?
የምር ወተት አምጥቼ ግማሽ ሊትር አመጣውና በወተትና በዝንጅብል
እሷን መንከባከብ ትተሽ ጉንፋን አሟታል። ከመንገድ መጣ አየሩ ተቀይሮባት እሷን መንከባከብ ነው ውጭ ነው የሚሄደው።
ፍቅር ከሰዓት እኮ ነው ደግሞ አለች አይደል እንዴ አጋዧም ነበረች ነግሬ ጠዋት እንደገና ተነስቼ በወተት አፍልቼላቸው ምናምን ነው። ከዛ ሻይ ልጠር ስል ሻይ አያስፈልግም ወተት በቃኝ አሉ።
ስትወጪ ሳትደውይም እንዴ ለኔ?
ለማዘር ከተናገርኩ ደግሞ ከመቼ ወዲህ ነው የማስፈቅደው?
እኔ እኮ ግቢ ውስጥ ያለች ነው የመሰለኝ እንጂ ርቃ ነው። ከ2 ሰዓት በላይ እኮ ነው የወጣችው። ቆየች።
ግን አባት አውቀዋል። በጣም እየተቀየርክ ነው። ግን ችግር የለም።
ምንድን ነው ተቀይር ምንድን ነው ተቀይራል ማለት?
ምን ሆናችሁ ሲጀመር የሆነ ሁሌ የማየው የማስተውለው ነገር ስመጣ ጸጥታ ያላችሁ የሆነ ወሬ ከኔ
ኧረ ምንም ስለ አንቺ ምንም እናወራለን እኛ ሌላ ነገር እያጫወተች ነው እዛ ስለ ጎረቤት እዛ ስለ ጎጃም እያጫወተች ነው።
ሲጀመር እኔ ስለ እኔ አላልኩም እንዴ ስለ አንቺ አልክ ሳሩጣ የማን ገንዘብ ዘላ ያቅለበልባል።
አይ ልጄ፣ የልጅ ነገር አንቺም ልጅ እሱም ልጅ ሆናችሁ እንደው አልተግባባችሁም በነገር እንጂ ስለሱ አይሆንም። አይ ምንም ችግር የለም።
ችግር የለውም። ኧረ ታዩ ታዩ፣ እኔ ለሁሉም መፍትሄ ያለው እናቴ፣ በቃ አታስቢ። ሲጀምር በዚህ ልክ ሲጀመር ምን